ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ለማታውቁ ካላችሁ ማለት ነው፣ ሙሉ አለም እባላለሁ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሁኑ፣ ነባሮች ደግሞ እንኳን ደህና ቆያችሁኝ እያልኩኝ ዛሬ ቡና እየፈላው የሆነ ወሬ ላወራ መጥቻለሁ። ያው ታውቃላችሁ፣ ብዙዎቻችሁ ታውቃላችሁ እኔ ቡና እንደምወድ። እስኪ ይታያል መሰለኝ፣ ይታያችኋል? እንዴት ነው? አይታይም? አሁን ይታያል። Okay እናቴ በስንት መከራ ረከቦት እንትን እንዳይል ከዚህ ጋር ፈንዲሻ ፈንዲሻ አልወድም፣ ግን በፈንዲሻ አለ ቡና እንጠጣለን ማለት ነው። ቀሚስ ለብሻለሁ፣ ግን ሙቀቱ እናቴ ራቁትሽን መጣሽ ደግሞ እንዳትሉኝ ይችን ደረብ አደረኩኝ። ያው ቡና ሲፈላ እናቶቻችን ነጠላ ካለብሽ ኮነብነብ ካለላችሁ ቡና ትስቀዱ ማለት ነው። እና ውድ ጓደኞቼ እንዴት ናችሁ? ዛሬ እንግዲህ ከርዕሴ እንደምትመለከቱት ትናንትና የሆነ ቪዲዮ ሰርቼ ነበር። የዛን ግማሽ ልጨርስ ነው የመጣሁት፣ አልጨረስኩኝም። ያው ርዕሴ ይነግራችኋል ብዬ አስባለሁ ማለት ነው። ቡና ልጠጣና ማለት ነው። ያው ቡና እንዳይቀዘቅዝ በነገራችን ላይ እንደዚህ እንትን እንዳይባለው ይሄ ምንድን ነው የሚባለው? ይሄ ጀበና እንትን የሌለው ጀበና ቡና ለመቅዳት ብዙም አልችልም፣ አልወድበትም፣ አልወድም። በዚህ አጋጣሚ እስኪ ጀበና ላኩልኝ ኢትዮጵያ ያላችሁ። ቡና ልጠጣና እናወራለን። እናም ጓደኞቼ ቡና አፍልቼ ትኩስ ትኩስ ካልጠጣሁኝ የጠጣሁ አይመስለኝም። ለዛ ነው ቡናዬን ጠጥቼ ስጨርስ ላወራ የፈለግኩት። ትናንትና ቪዲዮ ሰርቼ ነበረ ገኒ ንጋቱ በሰራተኛዋ ጉዳይ። ያው በጣም እወዳታለሁ፣ ከኔ እንድትለይ አልፈልግም፣ ከኔ ብቻ እንደ ልጄ ነው የማያት ምናምን ስትል ነበረ። በነገራችን ላይ ማንኛውም ሰው ለሰው የማያወራው፣ ለሰው የማይናገረው፣ ለሰው ማውራት የማይፈልገው በውስጡ የታመቀ ወይም ደግሞ ሚስጥር አለው። ለምሳሌ እንደ ምሳሌ እኔ ይሄን ልናገር የፈለግኩት በቃ በጣም ብዙዎቻችሁ አሽቃባጭ ናችሁ። በቃ ገኒ አንቺ መልካም ሰው ነሽ፣ ገኒ አንቺ no፣ ገኒን አታውቋትም። እኔ ገኒ ቤት አልሰራሁም። ስለ ገኒ ቤት ስለ ገኒ ማውራት መናገር አልችልም። ስለ ገኒ ማውራት የምችለው እዛው እሷ ጋር ስኖር ብቻ ነው። እናንተ ሁላችሁም በቃ አንቺ በጣም የተባረክሽ መልካም ሴት ነሽ፣ አንቺ እንደዚህ ነሽ ምናምን። ኧረ በስመ አብ፣ ኧረ ተው አታሽቃብጡ። እውነት ይሄ ማሽቃበጥ ነው አገር ያጠፋው። እውነት ለመናገር ምን ለማለት ፈልጌ ነው? Okay ገኒ መልካም ሰው ልትሆን ትችላለች። ነገር ግን እስኪ እሙዬን እዩዋት። እሙ አሁን ባለፈው ከማና ስሟ ጋር ዩቲዩብ ስትሰራ ምንድን ነው ያለችው? እኔ አልፈልግም፣ መስራት አልፈልግም፣ ኢትዮጵያ ውስጥ ባለው ችግር ምክንያት ባለው ነገር መስራት አልፈልግም ብላ የሄደችው። ከካሜራ ፊት ለፊት እንደዛ ነው ያለችው አይደለ? ግን በኋላ እውነቱን ከሀና ጎጅዬ ዩቲዩብ ጋር ተገናኝተው ያለውን እውነት ተናገረች። እንደዛ ያለችው ሌላ ነው፣ ከካሜራ ኋላ ደግሞ ሌላ ነው። ስለዚህ ይቺ ልጅ የተደላደለ ማነው የተደላደለ ኑሮ ተመችቷት ደመወዟ በቂ ኢትዮጵያ ውስጥ በነገራችን ላይ እኔ 15 ብር በወር ሰርታችሁ የምታውቁ ልጆች ትኖራላችሁ። አሁን ግን የቤት ሰራተኛ ኢትዮጵያ ውስጥ እውነት ለመናገር ሳስበው እኔ ያው አሁን እድሜያቸው ትንሽ የሆኑ ከገጠር የመጡ ማለቴ አረብ ሀገር አልመክርም እና ትምህርታቸውን እየተማሩ ምናምን ቢያንስ እስከ 5,000 ብር ይቀጠራሉ።
ትምህርታቸውን የማታ እየተማሩ በገዛ ሀገር ላይ ነፃነት አለ፣ ምን አለ፣ መማር እየቻሉ እንደፈለጉ መናገር እየቻሉ በዚህ ደሞዝ ቢያንስ ትምህርታቸውን እስከሚማሩ ድረስ እንደዛ ቢሰሩ ብዬ እመርጣለሁ። ምክንያቱም እኛ አረብ ሀገር ስንመጣ ወይም የተለያየ ሀገር ስንሄድ ትምህርትን አንማርም። በቃ ገንዘብ ነው የምናሳድደው። ገንዘብ፣ እውቀት የሚባል ነገር አለ። እነሱ ግን በሀገራቸው በእንደዚህ አይነት ደሞዝ ተቀጥረው እየሰሩ ሰው ቤት ቢኖሩ መልካም ነው ብዬ አስባለሁ። እና ኢትዮጵያ ውስጥ አሁን በጣም ጥሩ ነው። እና ገኒም እንግዲህ ወይ ይህን ያህል ደሞዝ ላከፍላት ትችላለች። ልጅቷ እንደምታያት ትልቅዬ ናት፣ ማለት እድሜዋ ቢያንስ 20 ቤት የገባች ናት ልጅቷ። ታስታውቃለች፣ ፊቷ ምናምን ያስታውቃል። የሆነ ሰው እኮ ፊታችን ምናምን ያስታውቅብናል፣ እድሜያችን ምናምን ያስነቃብናል፣ ሰውነታችን። እና ልጅቷ የሆነ የታፈነ ነገር አላት። ገኒ እኔ እኮ እወድሻለሁ፣ እንደምወድሽ አታውቂም አንቺ፣ እስኪ በእግዚአብሔር ማይልኝ፣ እስኪ እግዚአብሔርን ብለሽ ማይልኝ ስትላት እሺ እሺ ነው የምትለው እንጂ እግዚአብሔርን እንኳን አትልም። ተሳስተ አንድ ቃል አልሰማሁኝም። ሰምቼም ሊሆን ይችላል አላውቅም። እንግዲህ ቪዲዮውን ሙሉ ነው ያየሁት ስለ ገኒና ስለ ትዕግስት ማለት ነው። እና እናንተ አሁን ዩቲዩብ ላይ ፌስቡክ ላይ የምታሽቃብጡ ስለ ሰው ምንም አታውቁም። የሰው ልጅ የሆነ በሆዷ ያመቀችው ነገር ያልተመቻት ነገር አለ። ያ ነገር ስላለ ነው አልፈልግም፣ ሌላ ቦታ እሰራለሁ፣ በትርፍ ሰዓቴ ግን መጥቻ አያችኋለሁ ያለችው። ለምን እኔ የሰው ቤትን ስለማውቀው ሰው ቤት አዲስ አበባ በነገራችን ላይ ከአረብ ሀገር ተመልሼ ሳውዲ አረቢያ 2 ዓመት ሰርቼ ተመልሼ ሰው ቤት ገብቻለሁ። እኔ ማለት ነው። ገባችሁ አይደለ? አሁንም እኔ ላቋቁምሽ፣ እኔ ያኔ ሙሉ አዲስ አበባ ማነው አረብ ሀገር አትሂጂ፣ እኔ እዚህ ብር እሰጥሻለሁ፣ ቡና ሻይ ክፈች ቢሉኝ እሺ ነበር የምለው። ግን ትዕግስት በጣም እንትን ናት። በራሴ ነው የምፈልገው፣ በራሴ በሁለት እግሬ መቆም እፈልጋለሁ፣ አንቺ እንድታቋቁሚኝ አልፈልግም ነው ያለችው። የሆነ ነገር ስላለ ነው እንደዛ ያለችው እንጂ ማንም ሰው ፈልጎና ወዶ እሰው ቤት አይገባም። ማንም ሰው በተለይ ኢትዮጵያ ውስጥ ማለት ነው። እና መልካም ሰዎችም እንዳሉ ክፉዎችም አሉ። በእርግጥ ገኒ መልካም ሰው ልትሆን ትችላለች። ሰው ናትና ልታጠፋ ትችላለች። ሰው ናትና በሆነ ነገር ልታስቀይማት ትችላለች። ሁላ እኔ መጥፎ ልጅ ነኝ ጥሩ ልጅ ነኝ ነው የምለው፣ ግን መጥፎም ጎን አለኝ። ሰዎች የኔን ጸባይ የማይወዱልኝ የኔን ደካማ ጎን አለኝ። ማንኛውም ሰው ደካማ ጎን አለው። ማንኛውም ሰው ጥሩ ነኝ ብሎ ማሰብ አይችልም። ምንም ክፉና መጥፎ ልጅ ብትሆን ለእናት ለአባት ብቻ ነው ጥሩ ልጅ። አንተ ሌባም ብትሆን ለእናት ለአባት ጨዋ ልጅ ነህ። አለቀ። ይሄ እውነታው ነው። እና ውድ ጓደኞቼ እኔ የተረዳሁት ይህንን ነው። ሰው ቤት እኔ ሳውዲ አረቢያ ሰርቼ ኢትዮጵያ ሄድኩኝ። ሳሳጥርላችሁ ኢትዮጵያ ሄጄ እንዳልኳችሁ ትናንት ቪዲዮ ሰርቻለሁ። ይሄን ቪዲዮ የምታዩ ትናንትና ሰረገኒ ብዬ የሰራው ቪዲዮ አለ፣ እዛ ማየት ትችላላችሁ። ነገር ግን ሰው ቤት እኔ እስቲ ቆይ ልቁጠረው፣ እውነት ልቁጠረው። ኮምቦልቻ አንድ ቤት ሰርቻለሁ 2 ዓመት። ሴትዮዋን ነፍሷን ይማረው ማለት ከገጠር እንደወጣሁኝ ቀጥታ የሄድኩት ኮምቦልቻ ነው። ኮምቦልቻ 2 ዓመት ሰርቻለሁ፣ ግን አንድ ቤት ነው የሰራሁት። 15 ብር ከ15 ወደ 30 ብር ነበር ደመወዜ። ግን ቅባት ምን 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 አልገዛም፣ እነሱ ናቸው የሚገዙልኝ። ሻምፖ በቃ እዛ ቤት እንደ ልጅ አደግኩ ማለት ነው። አደግኩ በቃ ሴትዮዋ እንደ ልጇ ነበር ፀጉሬን የምታጥበኝ፣ ፀጉሬን ፈታ ምን ብላ ተንከባክባ የራሷን ውስጥ ልብስ አውልቃ ነበር የምትሰጠኝ ለእኔ። በጣም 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 መልካም ሰው ናት። እግዚአብሔር ነፍሷን በአጸደ ገነት ያኑራት። እውነት ነው የምላችሁ። እሷስ እሺ ውጭ ያለችው ልጇ አሜሪካ ልጅ አለቻት እና እሷ ራሱ አታቀኝም፣ በስልክ ነው የምታቀኝ። ሙላለም የምትባል ልጅ የምተና በጣም ጥሩ ልጅ ምናምን ሲሏት ለእነሱ ገንዘብ ስትልክ ለእኔም ትልክልኛለች። አስባችሁታል? ምንም እኮ አታውቀውም። እኔ ራሴ አላደርገውም። እኔ አሁን ከቤተሰቦቼ ጋር የሚታዘዛቸው ልጅ አለ። በቃ በስልክ አወራዋለሁ። Hi እንዴት ነህ ምናምን ሰላም ነው እላለሁ እንጂ ብር ስልክ እስኪ ለሱ ብር ስጡት አልልም። ወይም ደግሞ ልብስ አልብሱት እንኳን አልላቸውም። ለምን ያው እናቴን ጸባዩን ስለማውቃት አንድ ልጅ ሲመጣ ቤት ውስጥ እንደ ልጇ ነው የምታየው። ገባችሁ አይደለ? እና ትዝም አይለኝም። እኔም አላደርገውን ነው ያቺ እንግዲህ አላቃትም ብር የምትልክልኝ ለእኔ እውነት በዓል ሲመጣ የሰው መውደድ እባካችሁ ይስጣችሁ መድኃኔዓለም። እና እዛ ቤት እንዴት ወጣሁኝ? ከዛ 2 ዓመት ሰርቼ ቤተሰቦቼ ናፈቁኝ። ቤተሰቦቼ ሲናፍቁኝ እንዳልኳቸው ገጠር ሄድኩኝ ላያች፣ ቤተሰቦቼ ላያቸው ሄድኩኝ። ከዛ እንደ አጋጣሚ ትናንት ቪዲዮ ላይ ስሰራም አንስቻታለሁ። በጣም የምወዳት ጓደኛዬ ዱባይ ነበር የምትኖረው ብያችኋለሁ። እሷ አዲስ አበባ ኖራ no ኮምቦልቻማ አትሄጂም ነይ አዲስ አበባ ስትለኝ አዲስ አበባ መጣሁኝ። ጥያቸው ማለት ነው። በቃ የተሻለ ሀገር ፈለግኩኝ፣ ለውጥ ደረጃ ማለት ነው። ከዛ ሰላም መግባቴን ብቻ ነግሬያቸው ከዛ ወዲህ የት ልሁን እንዴት ልሁን አያውቁም። ከዛ አዲስ አበባ መጥቼ፣ ከዛ አዲስ አበባ መጥቼ ከዛ ውጭ ሂጄ ምናምን ከስንት ዓመት በኋላ ደወልኩላቸው። ስልካቸውን አፈላልግና እኛ እኮ ገጠር የሄድሽ ጊዜ በቃ አግብታ ወልዳ ብለን ነው ያሰብነው። አንቺ አድገሽ፣ የ13 ዓመት ልጅ ነበርኩኝ ከእነሱ ጋር ስገባ፣ አንቺ አድገሽ እንዴት ውጭ ሀገር ሄድሽ ምናምን በጣም ገረማቸው። በጣም፣ ምክንያቱም እነሱ ጋር ስሰራ በ13 ዓመቴ እውነት ነው የምላችሁ አልችልም የሚባል ስራ አላቅም፣ እችላለሁ ነው በቃ። ወገቤን እስከሚያመኝ የሚሸከመው ነገር በቃ በጣም ነበር ስራ የምሰራው። ማንም ሳያይ ተደብቄ ነበር የምሰራው። እውነት ምን ለማለት ልጅነት ሞኝነት እንጂ እስኪ ይሄ ወዳኛ ይሄ ስራ እንደዚህ ያደርግ አልልም ነበር። እና እንደዛ ሆኜ አዲስ አበባ መጣሁ። አዲስ አበባ ስንት ቤት ገባው መሰላችሁ? ለገጣፎ ብያችኋለሁ። ከዛ የት መገናኛ፣ okay፣ ሁለት 22፣ 22 ሶስት፣ 4 ኪሎ አራት፣ አራት ቤት እዛው ሌላም አንዲት ሴቱ እያሉ እዛው ወደ ቀበና አምስት ቤት፣ አምስት ቤት እሰው ቤት ሰርቻለሁ። ከአምስት ቤት ሰው ስገባ ሁሉም በፍጹም እኔ እንደምመኛቸው አይደሉም። አምስት ቤት ስሰራ አምስተኛው ቤት ስገባ ስሰራ አባቴ መጣ እና ከክፍለ ሀገር ሲመጣ ቤት ውስጥ በቃ አየኝ ምናምን እና ልጄ ይሄ ቤት አልጣመኝም፣ ነይ እንሂድና ትምህርትሽን ተማሪ አለኝ አባቴ። ነይ ልጄ ስራው አልተመቸሽም፣ ቤቱም አልተመቸሽም፣ እባክሽን አለኝ። No አባቴ አልፈልግም አልኩት። No አልሄድም፣ ከዚህ በኋላማ ገጠር ተመልሼ አልገባም። አዲስ አበባ እያለሁ ብዙም ገጠር የመሄድ ፍላጎት የለኝም። እዚህ አሁን ውጭ ስኖር ነው ቤተሰቦች የሚናፍቁኝ። ከዛ okay ብሎ አባቴ ብቻ ደላላ ምናምን፣ ደላላው የአባቴ የጓደኛው ጓደኛ ነው እና እሱ አገኘልኝ የሆነ ቤት። የት? ሾላ። እዛ ቤት ስገባ ግቢው ደስ ይላል። የቤተሰብ ቤት ነው፣ በጣም ደስ የሚል በቃ እናት እናት ታውቃላችሁ፣ ለእኔ ሁለተኛ እናቴ ናት። እማዬ ነው ምላት። የተቀደሰች የተባረከች ቤት ውስጥ የሆነ ሰው እንኳን ቢያስከፋኝ በቃ ሙሉ ዓለም አንፈልጋትም፣ መጥፎ ልጅ ናት ማለት መልስ እመልሳለሁ፣ እናገራለሁ። ማንም እንዲነካኝ አልፈልግም። ማንም ሰው ደግሞ ያላጠፋሁትን ጥፋት አጠፋሽ እንዲለኝ አልፈልግም። ሙሉ ዓለም እንደዚህ ታደርጋለች ትውጣ ሲባል no አባቷ ነው አምጥቶ የሰጠኝ። አባቷ አደራ ልጄን ብሎ ነው የሄደው እና ልጄ ምንም ነገር እንድትሆን አልፈልግም ብላ ከእሷ ጋር 2 ዓመት ሰራው። አስቡት እንግዲህ 2 ዓመት ስሰራ እረፍት ከስንት አንድ ነው የምወጣው፣ አልወጣም። እዛ ቤት እንደ ቤተሰብ በቃ እንደ ቤተሰብ። እሷ ቡና አትጠጣም፣ እኔ ቡና እጠጣለሁኝ። ለእኔ ግን ቡና ይገዛል። ቤት ውስጥ ቡና ሳላፈላ ውዬ አድሬ አላውቅም። ወለየ ነሻ ወለየ ሰዎች ቡና መጠጥ ትወጃለሽ አፊ ትለኛለች። እሷም ወለየ ናት፣ በነገራችን ላይ የደብረ ብርሃን ሰው ናት። እና እስካሁን ድረስ አለች። እስካሁን ድረስ እናወራለን። ስንት ዓመታችን? 15 ዓመታችን። 2 ዓመት ከእሷ ጋር ሰርቼ ሙሉ አለም አለችኝ። አቤት። እኔ የምከፍልሽ እንደዚህ ደመወዝ ነው፣ ግን አንቺ በጣም ጠንካራ ጎበዝ ልጅ ነሽ። ውጭ ሀገር ሂደሽ ሰርተሽ የተሻለ ስራ ሰርተሽ የተሻለ ገንዘብ አግኝተሽ ቤተሰቦችሽን መርዳት ትችያለሽ፣ እራስሽን መርዳት ትችያለሽ፣ ወንድሞችሽን ታስተምሪያለሽ። እዚህ ጋር እኔ የምሰጥሽ ብር ከአንቺ ራሱ አያልፍም አለች። አስባችሁታል? እማወራችሁ ምንም የማላቃት ሴት፣ ምንም፣ እውነት ነው የምላችሁ ምንም። ከዛ አሰብኩት። ከዛ አዲስ አበባ እንግዲህ አምስት ቤት ገብቼ መጥፎዎች ናቸው ሁሉ። በቃ እኔ የምፈልጋት አንደኛዋ ጥሩ ስትሆን አንዱ መጥፎ፣ አንዱ በጣም አስገድዶ እስከ መድፈር ድረስ ጥቃት ደርሶብኛል። እኔ ይቅርታ አድርጉልኝና እውነት ነው የምላችሁ። በቃ እኔ ስራ ስራዬን ነው። አንዴ እኔ አንዳንዴ የአዲስ አበባ ወንዶች ማለት ነው እመቤቴን እኔ ወርቅ እገዛልሻለሁ ይለኛል። እንዴት ነው ሳላፈቅረው ሳልወደው ከእሱ ጋር አብሬ የምተኛው? እንዴት ነው የእሱ ወርቅ፣ ሰውን ከወርቅ በላይ የሚያዩ ናቸው ማለት ወርቅን ከፍ ሰውን ዝቅ የሚያደርጉ ሰዎች አጋጥሞኛል፣ አዲስ አበባ ማለት ነው። ወርቅ እኔ ምንም አይመስለኝም፣ እውነት ለመናገር የወርቅ ፍቅር የለኝም። ትንሽ ትንሽ የሀብል እንደዚህ አይነት ሀብል ትንሽ ደስ ይለኛል እንጂ ይሄ ወርቅ ምናምን እኔ ብዙም እኔ እንጃ ብዙም አይነፋኝም። አሁን ህፃን ልጅ እዚህ ጋር ጣፋጭ እዚህ ጋር እንጀራ ብታስቀምጡለት ጣፋጭ ነው የሚመርጠው። እኔ እንደዛ ነው፣ ምንም አይመስለኝም እውነት ለመናገር። እና ይህን ያህል ቤት አሳልፌ ያው ሁሉ ፈተና አልፌ ነው እንግዲህ እዚህ ሴትዮ ቤት የገባሁት። እና በቃ ስለሷ ማሰብ ራሱ ይከብደኛል። ከዛ እማ እያልኳት አቤት፣ እኔ እኮ ውጭ ሀገር መሄድ ማለት በቃ በጣም የከተማ ልጆች የተማሩ ምናምን ነበር መስሎ የሚታየኝ። እኔ እኮ አረብ ሀገር የሚሄድ እንደዚህ እንደዚህ፣ አንደኛ አልተማርኩም ትምህርት፣ ሁለተኛ ደግሞ እንዴት ሊሄድ ይችላለሁ? በቃ እኔ አልችልም አልኳት። No ትችያለሽ። ጓደኛዋ ኢሚግሬሽን ነበር የምትሰራው። ፎቶ ተነሳው፣ ፓስፖርት አወጣው፣ ምን አልኩኝ። ያን ሁሉ ሳደርግ ስራ ትቼ ነው። ጠዋት ተነስቼ ቁርስ እሰራለሁ፣ ቡና አፈላለሁ፣ ቁርሴን በልቼ ምናምን ነው የሚሄደው። ስመለስ ይደክመኛል፣ እተኛለሁ። ከተነሳው በኋላ ምሳ እራት ሰርቼ አበላችኋለሁ። አለቅ። እንግዲህ አስቡት፣ እውነት ማንም ሰው የማያደርገውን ማለት ነው። ከዛ መጨረሻ ላይ ኩዌት ጀመርኩኝ፣ አልተሳካልኝም። በቃ ተናደድኩ። በቃ አየሽ አይደለም አየህ፣ እኔ እኮ ምንም አይሳካልኝም። No ደግመሽ ቁረጭ። የት? ሳውዲ። ሳውዲ በ15 ቀን ቪዛ መጣልኝ። ተደወለ ስልክ፣ እኔ ነኝ ያነሳሁት። ሙሉ እንደዚህ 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 ስባል በቃ የለሁም። እውነት ሰው እንደው ስንቶቻችንን አረብ ሀገር ለመሄድ የተሳቅነው እውነት በቃ ተስያለሁ ሁሉ ወይኔ ያልኩ በቃ ዲቪ የደረሰኝ መሰለኝ። እንጣጥ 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 አልኩኝ። ከዛ ስመጣ እማዬ አልኳት፣ ደውላልኝ እኮ ነገ ሰኞ ነው የምትሄጂው አለችኝ። እኔ ግን ምንም ብር የለኝም እጄ ላይ ያለኝንም ጨርሻለሁ ስላት ችግር የለውም አለች። ችግር የለውም አለች። ግን እሺ እማውቃቸው ሰዎች አሉ እነሱን ልጠይቃቸው ስላት እሺ አለችኝ። ግን በዚህ ጊዜ ማን ነው የሚሰጥሽ ገንዘብ አለችኝ። ማን ይሰጥሻል አለችኝ ማለት ነው። እጠይቃለሁ አልኳት። ብዙ እየተማመንኳቸው ሰዎች ነበሩ። ውጭ ሀገር ሄጄ ሰርቼ ስራቸው የሚሄድ ሁሉ አልመሰላቸውም። የለኝም አሉ ሽምድ እያላቸው ዘመዴ ያልኳቸው ማለት ነው። ከዛ መጣሁ፣ እሑድ ቀን ነው መጣሁና ፊቴ ቀያው እንደምታዩ ቀይ ነኝ ትንሽ አይደል? ፀሐይ ለብልቦኝ ተናድጄ መጣሁ። ከዛ ሙሉ ምን ነው አለችኝ። ምን ነው ፊትሽን ጣልሽው በሰላም ነው አለችኝ። አይ እማዬ ብር ስጭኝ እኮ ብር አበድርሻለሁ ያሉ ሰዎች እኮ አልሰጥሽም አሉኝ አልኳት ማለት ነው። ከዛ ሳቀችና አይ ልጄ እኔ እኮ ብዬሻለሁ በዚህ ጊዜ ማንም ሰው አያበድርሽም፣ የእናትሽ ልጅ ራሱ ችግር የለውም አታስቢ፣ ግቢና ታጠቢና ምሳሽን ብይ፣ ቡና አፍይ፣ እዛ ፍሪጅ ውስጥ ቀዝቃዛ ጁስ አለ ጠጪ፣ ተረጋጊ አለች። እሺ ያለችኝን አደረግኩኝ። በማግስቱ ይኸው 3000 ብር አለች። ያኔ 1700 እንደዛ ለበረራ መሰለኝ የጀመርኩ 2005 ላይ ነው ስድስተኛ ወር ላይ። ከዛ ያንን 5000 3000 ሰጠችኝ። ልብስ ገዛው፣ የሚያስፈልገኝን ነገር ሻንጣ፣ ምን ምን ገዝቼ ምንም አልተረፈኝም። ዳቦ፣ ቆሎ፣ ብስኩት ያልገዛሁት ነገር የለም። እግዚአብሔር ይመስገን። ሄድኩኝ። መጥፎ ቤትን ቢያጋጥመኝ ሰርቼ የአንድ ወር ደሞዜን ሰርቼ ግማሹን ለእናቴ ግማሹን ደግሞ ለላከችኝ እናቴ ላኩኝ ማለት ነው። እግዚአብሔር የተመሰገነ ይሁን። አያችሁ አይደለ? እኔ ሳስባት ገኒ ራሱ ማለት ነው እርግጠኛ ትዕግስት አረብ ሀገር ልላክሽ ብትላት ኑሮ ትመጣለች። ምክንያቱም ከዚህ በኋላ ሰው ቤት ከባድ ነው ኢትዮጵያ ከምትሰራ እዚህ ኑሮ ነቄ ናት። አረብ ሀገር መታ 2 ዓመት 3 ዓመት ብትሰራ አሪፍ ነው። ምክንያቱም እኔ አረብ ሀገር እውነት ከጥቅሙ ጉዳቱ ቢያመዝንም ለሰራተኛ፣ ለሚሰራ ሰው፣ ለጠንካራ፣ ለብርጥ ሰው የሆነ አረብ ሀገር ብርጥ ሰው ላልኳችሁ የገባንባቸው ሰዎች መጥፎዎች ከሆኑ እዛ ቤት ለመውጣት ብዙ መንገዶች እንፈልጋለን። ሞኝ ከሆነ ደግሞ እዛው እንበላለን። ገባችሁ አይደለ? ጥሩ ቤት ካጋጠመን ደግሞ ሰርተን ገንዘባችን እንይዛለን። እና ገኒ አሁንም እኔ ብሆን ይመስለኛል እንዴ ለምን አረብ ሀገር አላከቻትም? እኔ አሁን ያቺ ሴትዮ ላከችኝ። ከዛ በኋላ በራስ በራስ እየተፍጨረጨርኩኝ እዚህ ደረስኩኝ። ገባችሁ አይደለ? ቤተሰቦቼን እረዳለሁ፣ ራሴን እንትን እላለሁ ምናምን ብዙ ነገር። እና አዲስ አበባ ብዙ መጥፎ ሰዎችም እንዳሉ፣ ክፉ ሰዎችም እንዳሉ፣ ጥሩ ሰዎችም አሉ። አዲስ አበባ እንግዲህ ስድስት ሰው ቤት ገብቼ ከስድስቱ አንድ ሰው ቤት ብቻ ነው ጥሩ ያጋጠመኝ። ጥሩ የገጠመኝ አንድ ሰው ብቻ ነው። ገባችሁ አይደለ? ጥሩ ሰው ለማግኘት መዞር አለባችሁ። ይሄ እየታወቀ ነው የትም ቢሆን። እና እንግዲህ ትናንትና ያው ስራ አቋረጥኩኝ ቪዲዮውን ዛሬ ጨርሼላችኋለሁ። እውነት ለመናገር ሁላችንም ደግ ልብ፣ ደግ አስተሳሰብ፣ ደግ ነገር ይኑረን እላለሁኝ። ቪዲዮን ከወደዳችሁ like አድርጉ። አዲስ ከሆናችሁ ቤተሰብ ሁኑ። በሌላ ቪዲዮ በሌላ እስኪ ሀሳብ፣ በነገራችን ላይ እኔ ስለ ሰው ቤት ባወራ ደስ ይለኛል። በተለይ ስላሳለፍኳቸው ፈተናዎች ባወራ ደስ ይለኛል ጊዜ ካገኘው። ነገር ግን እስኪ ይህን ቪዲዮ አይቼ ሀሳብ አስተያየታችሁን comment ጻፉልኝ። እንደኔ ሰው ቤት የሰራችሁ እስኪ ልያችሁ በቁጥር ማለት ነው። እናም ይሄን ይመስላል የዛሬ ቪዲዮ። መልካም ጊዜ።